የምላስ ወለምታ በቅቤ አይታሽም አለ ያገሬ ሰው። ሀና እንግዲህ በገዛ እጇ ወጥመድ ውስጥ ገባች ማለት ነው። በጣም ያሳዝናል። እርግብ ላዋ ላይ ቁማር እንደተጫወተች እሷ ምንም ሊገባት አልቻለም። ጥሩ ሰው ሆና ነበር የቀረበቻት። አረ ይደብራል። ሀና የውስጥሽን ሁሉ ለሰው ከነገርሽማ አንቺ ሜዳ ላይ ቀረሽ ማለት ነው። ተሳስተሻል። እንግዲህ እርግብ ይሄንን አጋጣሚ ተጠቅማ ሀና እንድትጠላና ሀና ከዛ ቤት እንድትባረር አስደረገቻት ማለት ነው። ምክንያቱም አሁን ሁለት ምላስ ነው ያወራችው እርግብ። መናሴ ግን አጥብቆ ነው የጠየቃት። መናሴ ባለፈው 50,000 ብር ስትጠይቀ የነበረው ከማን ነው ስትል ማን ነገረ ማን ነው ስትል አረ ማንም አልነገረኝም እራሴ ስልክ ስታወሪ ሰምቼሽ ነው ከፍቅረኛዬ ነው። ምን ነው ችግር አለው እንዴ? አረ ችግር የለውም ግን ለማን ፈልገሽ ነው? ባህር ዳር ያለችው ምናምን ያን ያሳደገችኝ እና ታዲያ አንቺ ቆይ ልጅና ባላለሽ እንዴ እዛ ይሄን አክል የምትጨነቂው ለምንድን ነው ሲላትም ምን ላደርግ እነሱ ናቸው ያሳደጉኝ እና ምናምን አለች። ከዛ በኋላ እስቲ አሳይ እንትን ስልኳን ስጭኝና አስተዋውቂኝ ስትላት ምን እንደዛማ አይሆንም ሌላ ጊዜ አሁን ተኛ ብላ ተደናገጠች። እሺ የምረሳው ግን እንዳይመስልሽ ብሏት ተኛ። አሁን መናሴ ያንን ነገር ሰምቷል። ያንን ገንዘብ ለማን እንደተቀበለችና ማን እንደፈለገው ገንዘቡን ከማንስ እንደተቀበለች ያንን ገንዘብ ማለት ነው። ስለዚህ አሁን እርግብ ቤትና መኪና ምንድነው ቤቱ ሊገዛላት ነበረ ዛሬ። ወይዘሮ ሜላት ግን አሁን ጥርጣሬ ውስጥ ስለገባች ሁሉም ሰው ልጅሽ ሀና ነች ይለኛል፣ እስቲ ሀሳባቸውን ስጡኝ ብላ አቶ መስፍንን ጠየቀችው። ሜላት ምን ሆነሻል? ሀሳብሽን ቀየርሽ ሲላት አሁን ምልህን ብቻ መልስልኝ እስቲ ሀና የኛ ልጅ መሆኗን ትንሽ የሚያጠራጥር ነገር ንገረኝ። አንደኛ ነገር አቮካዶ ነው። ሁለተኛ ነገር ደግሞ በቃ ልቤ እዚህ ቤት ስትመጣ እሷን ነው የተቀበለኝ። አላቅም ብቻ ሚሉ ይሄ ነው እየተሰማኝ ያለው። አንቺስ? አላቅም እኔ የሆነ ነገር ሁላችሁም ሀና ልጅሽ ነች ትሉኛላችሁ። እኔም ግራ ተጋብቻለሁ። በመጀመሪያ ስሜትሽን ስላዳመጥሽ በጣም ደስ ብሎኛል። አሁን ለማንኛውም ሰዓት አይርፈድብን እንሂድ አላት። አይ አሁን ወደዛ መሄድ ሳይሆን ጭር ያለበት ቦታ መሄድ ነው ፈልገው ሜሉ ሲላት መስፍን መኪናውን አንቀሳቅሰው ብላ እንግዲህ ሄደች ማለት ነው። ከዛ ወደ ቤት ተመለሰች። እማማን እማዬ ምንም ነገር ሳትቆጭኝ አንድ ነገር እንድጠይቅሽ። ምንድን ነው ደግሞ የምታወሪ? ስለዛች ወረንጦ ከሆነ ምንም ነገር አልሰማሽም እኔ። እማዬ እባክሽን አንድ ነገር ሀና የኔ ልጅ እንደሆን መሆኗን እንዴት ልታውቂ ቻልሽ? ማለቴ ምን አይነት ስሜት ተሰምቶሽ ነው ስትላትም የኔ ልጅ እባክሽን እኔ ደጋግሜ እኮ ነግሬሻለሁ፣ ግን አንቺ ምንም ሊገባሽ አልቻለም። እናትነት እንዴ ለእናትነቱማ እኮ እኔ እቀርባለሁ እማዬ ስትላት አንቺማ መቼ ይገባሻል ጅል ስለሆንሽ ነው። ለማንኛውም እናንተ እናት ባትሆኗትም እኔ እናት ሆናታለሁ። ሀና በቃ ልጅሽ ነች፣ ግን አንቺ ጋር ሲደርስ የሀና ነገር ዞሮ ተቃራኒ ይሆናል ሁሉም ነገር አለቻት። እማዬ እባክሽን እውነቱን እንድትነግሪኝ ነው የምፈልገው አለቻት። ነገርኩሽ እኮ ያለውን ነገር ተናግሬያለሁ አለቻት። እማዬ አንቺ እንደሆነ ላለማስረዳት እንጂ ሁሉንም ነገር እኮ ውስጥሽ ያውቀዋል ብላ ጥላት ሄደች። ደግሞ አታፍርም እንዴ ንገሪኝ ትላለች። የእኔ ልጅ ሀና ብቻ ናት። እቺ ወረንጦ በጭራሽ አልፈልጋትም፣ ላያትም አልፈልግም። ጭራሽ ደግሞ ለእሷ ቤት ልትገዢ ወዲያ ወዲህ ትያለሽ እና ቤቱን በስሟ አዞርሽላት እንዴ? ኧረ አላዞርኩም እማዬ፣ ግን ውስጤ ጥያቄ እየፈጠረብኝ ነው አለቻት። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ ይመስገን። እንግዲህ ሀንቾ በለፈለፉ አፍ ይጠፉ አለ ያገሬ ሰው። በገዛ እጇ ለፍልፋ እርግብ የኔ አባት ነበረ ሲከታተልሽ የነበረው ብላ ለእሷ ባትነግር ኖሮ ይሄ ሁሉ ባልመጣ። መናሴን ደግሞ ሄዳ የሀና አባት ነበረ ሊገል የነበረው ከኔም 50,000 ብር ሰው አስልኮ አስጠይቆኛል። ያንን ገንዘብ ደግሞ ተምቹ ራሱ አይቶታል። ባዩሽ ከዚች ከእርግብ ተቀብላ ስትሄድ ሁሉም መናገር አለበት። እዚህ ጋር ሀና ነጻ ማውጣት አለባት። እሷ ጅልና የዋ ብትሆንም ግን ማንም ሰው እንዲጫወትባት መፍቀድ የለባትም። ከዛ በኋላ እንግዲህ እርግብ kitchen ሄደችና አንቺ ጆሮ ጠቢ ምንድን ነው እዚህ ቤት ሲወራ የነበረው ዛሬ ምን አወሩ ስለ እኔ ስትላት እርግችን ድንብላልን ምን ያወራሉ? ምንም።
አሁን እውነቱን ታወራለሽ አታወራም ብላ ቢላዋ ይዛ ስታስፈራራት እትዬና ጋሼ ሲጨቃጨቁ ነበር። በምን ምክንያት ምን እያሉ ቤቱን በአንቺ ስም እናዞራለን ምናምን እያሉ ነበረ። እናም ደግሞ ከዛን አዞርሽላት እንዴ ብላ ስጠይቃት እማማ አይ አላዞርኩም፣ እኔ እንጃ እማዬ ቅር ያለኝ ነገር አለ እና አሀ እሷም እየተጠራጠረችኝ ነው የሆነ ነገርማ ማድረግ አለብኝ ብላ እየሮጠች ሄደች ማለት ነው። እርግብ እንግዲህ ይሄንን ነገር ሁሉ እቺ ድንብላል ውስጧ ያውቃል። እናም እትዬ እዚህ ቤት ሲወራ የነበረውን ሰምቻለሁ፣ ግን እንቅልፍ ነሳኝ ልንገሮት ብዬ ነው። መናገር የፈለግሽውን ነገር ተናገሪ፣ ችግር ተፈጥሯል እንዴ ስትላት እትዬ ለእርግብ ቤት ሊገዙላት ነው አደለ? አዎ። እና ታዲያ ከአንቺ ጋር ምን ያገናኘዋል? እትዬ ግን ትንሽ ቢቆዩ ይሻሎታል፣ አትቸኩሉ ብዬ ነው። ልጅቷ የምታወሪው ነገር ካለሽ አውሪ። እትዬ ይሄንን ነው ማውራት፣ ግን ትንሽ ተረጋጉ ብዬ ነው ብላ ሄደች ማለት ነው። ሰላምዬም ይሄንን ነገር ስትገዛ ስትሰማ አባቷን ከዚህ በኋላ ለእርግብ ቤቱን ካዞራችሁላት አንተ አባትነትን እሽረዋለሁ፣ በጭራሽ የእርግብን ነገር ለእኔ ተውት ስትለን እኮ የምትከታተላት መስሎን እንጂ ወደ እሷ እንደምትዞር አላወቅንም ነበረ ብላ ሰላምዬ በጣም ተናደደች። ቤቱ የሀና እንጂ የእርግብ አይደለም። እርግብ አሁንም ልጃችን አይደለችም፣ አልተረጋገጠም። በጣም ተናደደች። ሰላምዬም ወደ ክላሷ ሄደች። መናሴም እናቱ class ገባና እማዬ አንድ ነገር ልጠይቅሽ ነበረ ካልደበረኝ ሲላት ጠይቀኝ እኔ ልጅ ምንድን ነው ስትለው እማዬ ለእርግብ ቤት ልትገዢላት እንደሆነ ሰማሁ። ደግሞ ማን ነገረ? ይሄ መስፍን ነው አደለ? አይ አባዬ አይደለም፣ እራሷ ናት የነገረችኝ እርግብ። አዎ ያው እናንተ አንተና እሷ ቤት አላችሁ አደለ? ሰላም ለእሷም ቤት ልግዛላት ብዬ ነው ስትለው እማዬ ግን አሁንም እኮ የእርግብ ልጅነት ጥርጣሬ ላይ ነው ያለው። ግን ለምን ቸኮልሽ? መናሴ አናን እኔ የኔ ልጅ ብትሆን ልጄ ሆና ብትሆን ብዬ የምመኛት አንዷ ደስተኛዋ እኔ ነበርኩኝ። ግን ደግሞ ለእርግብ ቤት ስለገዛውላት ምንም የሚቀነስብኝና ምንም የሚጨምርብኝ የለም። ሆኖም እርግብ ልጄ ባትሆን እንኳ ይሄንን ነገር ለእኔ አይጎዳኝም። ብዙ ችግርና መከራ አሳልፌያለሁ። አሁን ደግሞ ይመስገን ገንዘብ አግኝቻለሁ። ስለዚህ ለእርግብ ቤት ብገዛላት ምንም የሚቀነስብኝ ነገር የለም። ሀናም ልጄ ከሆነች በደስታ ነው የምቀበላት። እሺ እማዬ ስሜቴን ስለተረዳሽኝ አመሰግናለሁ ብሎ ጥሏት ወጣ። ሀኒቾ ደግሞ ይሄንን ነገር ስትሰማ በቃ እትዬ እርግብን መርጠዋል፣ ግን በጣም አዝናለሁ፣ ከፋኝ። እኔ አሁን ቤተሰብ ነው እየፈለግኩ ያለሁት ወይስ ገንዘብ ነው? ምን እያደረግኩ ነው? ቆይ እኔ እኮ እህትም ወንድምም አባትም እናትም ሆኖ ያሳደገኝ አባት አለኝ። ቆይ ምን እየፈለግኩ ነው? ገንዘብ እየፈለግኩ ሆን እንዴ? እያለች ከራሷ ጋር አወራች። በጣም እንቅልፍ ሳተኛ አደረች ማለት ነው። በጠዋቱ መታ እነ ሜላት ቤት ቁጭ ብላ ሶፋ ላይ እትዬ ፈልጌዎት ነው የመጣሁት ምን ሆነሽ ነው ስትላትም እኔ እንጃ እትዬ ናፍቀውኝ መጣ። ሀንዬ ናፍቀውኝ እንዴ ምን ሆነሻል ስትላት እትዬ አላውቅም ናፍቀውኝ ነው የመጣሁት አለቻት ማለት ነው። እንዴ ሀንዬ ምን ሆነሻል? እኔ እንጃ ስለ እሱ ሳስብ ነው ያደርኩት እኮ ስለ እኔ ምን አሰብሽ? እትዬ ለእርግብ ቤት መግዛቱን ስሰማ በቃ እህት እኔ እናትነቱ እርግብ የእርሶ ልጅ መሆኗን እንዳረጋገጡ ገባኝ። እኔ ደግሞ አንድ እንድታቁልኝ የምፈልገው ነገር ምንም ነገር እንዳላሸሁት ነው የምነግሮት እትዬ ምንም ውሸት የተባለ ነገር አልዋሸሁትም። እውነታው ይሄ ነው፣ እንድታቁልኝ እፈልጋለሁ። ሀና አውቃለሁ አንቺ ምንም ነገር እንደማታዋሺ እኔ አውቃለሁ። ግን እኔም እኮ ትንሽዬ ቤት ለአንቺ በስምሽ መግዛት እፈልግ ነበረ እምቢ ካልሽ ብዬ ነው እንጂ እትዬ እኔ ገንዘብ አልፈልግም። እኔ እናንተ ቤተሰብነት እንጂ ምንም አይነት ገንዘብ አልፈልግም አለቻትና እንባዋ ረብ አረገቻት። አይክፋሽ ብላ አቀፈቻት ወይዘሪት አስቴርም ደግሞ እሷ እናትሽ ባትሆን እኔ ሀያትሽ ነኝ፣ እኔ ያለሁልሽ፣ ምንም ነገር እንዳይከፋሽ እሺ የኔ ልጅ ታያቸው እነሱ አንድ ቀን እውነቱን ይደርሱበታል ብላ እንግዲህ አባበለቻት ማለት ነው። እርግብም በነ አቶ መስፍን ፊት ሀናን አፋጠጠቻት። አንቺ አይደለሽ እንዴ አባቴ ሲከታተልሽ ነበር ያልሽው?
አዎ አባቴ እየተከታተለሽ እኮ መስቀልና ፎቶዬን ስለሰረቅሽ ነው። የኔ ማንነት ክብሩን ልጁን ስለነካሽበት ነው የተከታተለሽ እንጂ አንቺን ሊገልሽ ወይንም ሊያስፈራራሽ አይደለም። እና ደግሞ መናሴን አባትሽ ሊገለው ነው ብለሽ ያወራሽው ይሄ የተሳሳተ ነው። ሀና በጣም ነው የምታሳፍሪው። በጣም አዝንብሻለሁ። እንዴት እንደዚህ ታደርጊያለሽ? እኔ ከአንቺ ይሄንን አልጠብቅም ስትል ወይዘሮ ሜላትን ቦጋለችባት። ሰላምዬ ቆይ የኔ አባት ስታዩ እንደዚህ የሚያደርግ ሰው ይመስላል? በፍጹም የሀና አባት እንደዚህ የሚያደርጉ ሰው አይደሉም። ለማንኛውም ጋሼ፣ ሰላምዬ፣ እትዬ፣ መናሴ እናንተ እንደ ልጃችሁ ስላያችሁኝ አመሰግናለሁ። እትዬ ግን እርሶም እንደ ልጆት ስላላዩኝ አመሰግናለሁ። ግን እውነትና ንጋት እያደር ይወጣል። እውነቱ በቅርቡ ይወጣል። ያንን ጊዜ ደግሞ እንገናኛለን ብላ ሀና ጥላቸው ሄደች። ሀና በራሷ እጅ ነው ወጥመድ ውስጥ የገባችው። አባቴ እየተከታተለች ነው ብላ ባታወራ ኖሮ ይሄ ሁሉ ነገር ባልመጣ። ዝም ማለት እኮ ይቻላል። ምን ጉድ እንደሆንሽ አላውቅም። እንደው በራስሽ እጅ እንግዲህ ነገሩን አከረርሽው ማለት ነው።